የአሳ ማስገር የስራ ዘርፍ ለቶጎ አጠቃላይ የሀገር ውስጥ ምርት ወይም GDP የ5% ድርሻ ያበረክታል። በሺዎች ለሚቆጠሩ የሀገሪቱ ዜጎችም የስራ እድል የፈጠረ ዘርፍ ነው። ይሁን እንጂ ከመርከቦችና ከባህር ዳርቻ አካባቢ የሚለቀቅ የተበከለ የነዳጅ ዘይት በቶጎ ሐይቅ አካባቢ ላለው የአሳ ሀብት ሕልውናና በአሳ ማስገር ለተሰማሩ የሀገሪቱ ዜጎች ስጋት ፈጥሯል ሲል የሀገሪቱ አሳ አስጋሪዎች ህብረት ዋና ጸሐፊ ኢማኑኤል አጎዶ የባህር ዳርቻውን ተዘዋውሮ በመመልከት ያስረዳል።
You'll see that there's oil on the sea.
በባህሩ ላይ ዘይት እንዳለ እንመለከታለን። ውሃው ሲታይም ይህንኑ ያረጋግጣል። ትልልቆቹ ጀልባዎች ታንኳዎቻቸውን ለማጠብ የሚጠቀሙበትን ወደ ባህር ውስጥ ይጥሉታል። ብዙ ቆሻሻም በባህር ዳርቻዎች አቅራቢያ ይገኛል። ይህ ማለት በዚህ አካባቢ ያሉ አሳዎች ይሞታሉ። የአሳ አስጋሪዎችን ስራም አስቸጋሪ ያደርገዋል።
This kind of situation means that the fish die in this area.
የሀገሪቱ የአሳ አስጋሪዎች ህብረት ችግሩን ለመቅረፍ ምክንያቶችን በትክክል መለየትና ለመፍትሄው መታገልን ይጠይቃል ያለ ሲሆን፣ ይህ መሆን ካልቻለ በአሳ ሀብት ህልውና ላይ ከፍተኛ አደጋ ይጋረጣልም ብሏል። በአሳ ማስገር ስራ የተሰማራው ኮፋ ኮሁም ባህሩ በነዳጅ ዘይት መበከሉ የአሳ አስጋሪዎችን ህይወት ፈታኝ አድርጎታል ይላል።
As for the oil waste we see on the sea, it comes from the emptying of large
በባህሩ ላይ የምናየው ዘይት አሳ አጥተን ወደ ቤታችን ባዶ እጃችን እንድንመለስ እያደረገን ነው። አሳ ከሌለ ገንዘብ የለም። ይህ አሳዛኝ